Egyptian President Abdel Fattah el-Sisi met with Somali President Hassan Sheikh Mohamud in Cairo.
ግብፅና ሶማሊያ ወታደራዊ ስምምነት ተፈራረሙ። ግብፅ በሶማሊያ የሚሰፍር ሰራዊት ለማሰማራት ጥያቄ ባቀረበችበት በዚህ ወቅት የኢትዮጵያ መከላከያ ደግሞ ሶማሊያን ለቆ እንዲወጣ ተጠየቀ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መንፈቅ ባልሞላ ጊዜ ውስጥ 5 ጊዜ ወደ አስመራና ካይሮ ተመላለሱ። እነዚህ ሰሞነኛ ዜናዎች ናቸው። ነገሩ ለግብፅ የዲፕሎማሲና የፖለቲካ ስኬት ተደርጎም ተወስዷል። በኢትዮጵያ መንግስታት የተሳካ ፖለቲካ ከአፍሪካ ቀንድ አካባቢ እንድትርቅ ተደርጋ የነበረችው ግብፅ አሁን በዲፕሎማሲ ብቻ ሳይሆን በወታደራዊ መንገድም ኢትዮጵያ አፍንጫ ስር መስፈር ጀምራለች። በአባይ ወንዝ ላይ ታሪካዊ ባለቤት ነኝ የምትለው ግብፅ ይህንን በሕገ መንግስቷም ሆነ በትምህርት ፖሊሲዋ ውስጥ እንደ አንድ ስትራቴጂካዊ ጉዳይ የተያዘውን የናይልን ጉዳይ ለመፈጸም ለወትሮ የምትከተለው ዲፕሎማሲና የውክልና ጦርነትን ነበር። ከዲፕሎማሲያዊ መንገዶች መካከል የኢትዮጵያ ጎረቤት የሆኑትን አገራት የአረብ ሊግ ታዛቢም ሆነ ሙሉ አባል ማድረግ የሚለው አንዱ ነበር። በዚህም አረብ ያልሆኑት የኢትዮጵያ ጎረቤቶች ጭምር ከኬንያ በስተቀር የአረብ ሊግ አባል ሆነዋል። በዚህም በአባይ ወንዝና በሌሎችም ከኢትዮጵያ ጋር በተያያዘ በምታራምዳቸው አቋሞች ላይ የእሷ ሐሳብ ደጋፊ ስታደርጋቸው ቆይታለች። ሁለተኛው መንገድ የቅጥር ጦርነት ማድረግ ሲሆን ለዚህ ደግሞ በተለያዩ ዘመናት የተለያዩ የኢትዮጵያ ጎረቤቶችን ተጠቅማለች። በዚያድ ባሬ ትመራ የነበረችው ሶማሊያ ኢትዮጵያን ስትወር ተኳሽም ተተኳሽም ይዛ ተሰማርታለች። ሻቢያ ኢትዮጵያን ሲወር ፕሮፓጋንዳም ጠመንጃም አቀብላለች። በንጉሱም በደርግም ሆነ በኢህአዴግ ዘመን የተነሱ የተለያዩ ታጣቂዎችንም ደግፋለች። በቅርብ ዓመታት ደግሞ የኤርትራ መንግስት የተለያዩ ተቀጣሪዎቹን አስመራና ሐሬና በማስቀመጥ አዲስ አበባን እንደ ባግዳድ ከማድረግ ጀምሮ እስከ ህዳሴ ግድብን ማንደድ የተነደፉ ፕሮጀክቶችን እንዲያስፈጽም ተልዕኮ ተሰጥቶት የሚችለውን ሊያደርግ ጥሯል። ለዚህ ደግሞ እንደ ግንቦት ሰባት ያሉ ኃይሎች ገንዘብን በመቀበል ጭምር ይህንን የተላላኪነት ተግባር ሲፈጽሙ እንደነበርና እንደ ኢሳት ያሉ የፕሮፓጋንዳ ተቋማትን ለማገዝና በአገር ውስጥም ብጥብጥ ለመፍጠር ከግብፅ 500,000 ዶላር መቀበላቸውን የአሁኑ የትምህርት ሚኒስትር ብርሃኑ ነጋ በአንድ ወቅት መናገራቸው አይዘነጋም። ይሄኛው የቅጥር ወይም የውክልና ጦርነት ከማካሄድና በኢትዮጵያ ጎረቤት ሀገራት ውስጥ የራሷን ታዛዥ መንግስታት በማቋቋም ስትሰራ የኖረችው ተግባር ነው። የሰሞኑ ግን ለየትም ከፍም ያለ ነው። ከሶማሊያ ጋር ወታደራዊ ስምምነት ከመፈረም አልፎ በምስራቃዊ የኢትዮጵያ አቅጣጫ ሰራዊት ለማስፈር የሚያስችላትን የመሬት ጠረጋና ዝግጅት እያደረገች ነው። ግብጽ የሰለጠነውና የግብጽ ዜግነትም እንዳለው የሚታመነው የሶማሊያው ደህንነት ኃላፊም ይህንን ተልዕኮ እያሳለጠ ነው። በሱዳን ጦርነት ውስጥም ግብጽ አንደኛውን ወገን ደግፋ በምዕራቡ የኢትዮጵያ አቅጣጫ ተሰልፋለች። በሰሜናዊ የኢትዮጵያ አቅጣጫ ደግሞ ቋሚ ወኪሏ የሻዕቢያ መንግስት እንደ ሁልጊዜው ሊታዘዛት በተጠንቀቅ ቆሟል። ከወራት በፊትም የግብፁ የውጭ ጉዳይና የደህንነት ሚኒስትሮች አስመራ ነበሩ። በጅቡቲ ባህር ላይ ግብጽ ጦር ሰፈር ትገነባ ዘንድ በኡመር ጊሌህ በኩል የቀረበላት ጥያቄ አሁንም በእንጥልጥል እንዳለ ነው። ጥያቄው ይህ ወዴት ይወስዳል የሚል ብቻ አይደለም። ኢትዮጵያ ይህ ሁሉ ብልጫ የተወሰደባት ለምንድን ነው? ግብጽ በቀደመው ጊዜ በምስራቅ አፍሪካ ሀገራት ላይ የነበራትን ተጽዕኖ የመከቱት የኢትዮጵያ እጆች የት ገቡ? ግብጽ ከእያንዳንዱ የኢትዮጵያ ጎረቤት ሀገራት ጋር የምትከተለው ፖሊሲ እንዴት ያለ ነበር? ከዚህ አንጻርስ የኢትዮጵያ ምላሽ ምን ነበር? የሚሉት ሐሳቦችም መነሳት አለባቸው። ለእነዚህ ጥያቄዎች ሰነዶችን ስናገላብጥ አስገራሚ ታሪኮችን እናገኛለን። አቃቂ ፕሮጀክት በሚል የምስጢር ስም የኢትዮጵያ ደህንነት መስሪያ ቤት አቋቁሞት ስለነበረ አንድ ሁነት፣ የህዳሴ ግድብን የገነቡ ስለነበሩ የሱዳን ማሽነሪዎች፣ የአፋር ኢትዮጵያውያን ስለከወኑት አንድ አገራዊ ተጋድሎና ተያያዥ ጉዳዮችንም እናገኛለን። እነዚህን ጉዳዮች በዝርዝር እንመለከታችኋለን። ሁሌም እንደምንላችሁ አብራችሁን በምትቆዩ ጊዜ የምታሳልፏቸው ደቂቃዎች የሚባክኑ አይሆኑም። የኢትዮጵያ አቆጣጠር 2011 በሆነ ጊዜ የመጀመሪያ ወራት ላይ የብልጽግናና የሻዕቢያ አለቆች አፈር አይንካህ አይንፈስብህ የሚያስብል ፍቅር ውስጥ ነበሩ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሰብንና ምጽዋን ልንጠቀም ነው ብለው በድንገት ማወጃቸው ጅቡቲን አስደነገጠ። ያልታሰበበትንና የሚያስከትለው ቀጣናዊ ችግር ያልተረጋገጠውን ያንን ንግግራቸውን ባደረጉ በሶስተኛው ወር ታህሳስ 1 2011 ዓ.ም በግብፅ የጅቡቲ አምባሳደር መሐመድ ሄርሲ በፈርዖኖቹ ፓርላማ ተገኙ። አምባሳደሩ በዚያ የተገኙት ለግብፅ የፓርላማ አባላት ንግግር ለማድረግና ግብፅ ባህር እንድትከራይ ለመጋበዝ ነበር። የንግግራቸው መነሻ ኢትዮጵያ ፊቷን ወደ ኤርትራ ዙራለች የሚለው ኩርፊያ ነበር። አምባሳደሩ እንዲህ አሉ። አልሲሲን እናደንቃቸዋለን። ከመጪው ጥር አንስቶ የአፍሪካ ህብረት ሊቀመንበር በመሆናቸው እኛ ጅቡቲዎች ደስ ይለናል።
ለግብፅ ሕዝብና መንግስት መገልገያም አገሬ ጅቡቲ 1 ሚሊዮን ስኩዌር ኪሎ ሜትር የብስና ባህር ፈቅዳለች አሉ። ይህ ጅቡቲን የአረብ ሊግ አባል ላደረጉት የካይሮ ፖለቲከኞች አስደሳች ዜና ነበር። ጅቡቲ በግብፅ ጥላ ስር እንድትሆን ብዙ ከተደከመባቸው የኢትዮጵያ ጎረቤቶች አንዷ ነች። ይህ ደግሞ ገና ከጅቡቲ ውልደት ዘመን ይጀምራል። በ1949 ዓ.ም ፈረንሳይ ለቅኝ ግዛቶቿ የውስጥ አስተዳደር መብት ስትፈቅድ የግብፁ ፕሬዝዳንት ገማል አብዱል ናስር የሚደግፉት መሐመድ ሐርቢ የተባለ ሰው የሚመራው የፖለቲካ ማህበር አሸንፎ ጅቡቲን እንዲያስተዳድር ሆነ። በአመራሩ ውስጥም ሶስት አረቦችን አካተተ። እንደ አውሮፓውያን አቆጣጠር በ1962 Somali Nationalism የሚል መጽሐፍ የጻፉት ሻሂምና ሲሪንግ የግብፅ መንግስት ይህንን ድጋፍ ያደረገው የመሐመድ ሐርቢ የፖለቲካ ማህበር የታላቋ ሶማሊያን አጀንዳ ይደግፍ ስለነበር ነው ይላሉ። ይህ የሶማሊያ ተስፋፊ አጀንዳ ከኢትዮጵያ ግዛት ቆርሶ የሚወስድ በመሆኑ ደግሞ በግብፅ በከፍተኛ ደረጃ የሚደገፍ ፕሮጀክት ነበር። ለኢትዮጵያ ውስጣዊና አካባቢያዊ አጀንዳዎችን በመስጠት የሚታወቁት የግብፅ ፖለቲከኞች ከኦጋዴን እስከ አዋሽ አርባ የታላቋ ሶማሊያ ግዛት ነው ብሎ የሚቀሰቅስን የፖለቲካ ኃይል በጅቡቲ አስቀመጡ። በመጀመሪያው የሶማሊያ መንግስት ወረራ ጊዜም ይኸው የጅቡቲ ቡድን ለመቋዲሾ ተስፋፊዎች ድጋፍ አደረገ። ግብፅም የወራሪው ዋነኛ ዱላ አቀባይ ሆነች። ይህንን የተረዳው የአፄ ኃይለሥላሴ መንግስትም ጉዳዩን ለማክሸፍ የዲፕሎማሲና የኃይል አማራጮችን አፈራርቆ መጠቀም ጀመረ። ጉዳዩን ያጠናው በለጠ በላቸው ጅቡቲ የጥገኝነታችን መስፈሪያ በሚለው መጽሐፉ የኢትዮጵያ ባለስልጣናት ሴራውን በማክሸፍ ጅቡቲን ወደ ሶማሊያ ለመቀላቀል የተጀመረውን የግብፅ ስራ አስቀሩ። በዚህም ሂደት ትግሉን ከኢትዮጵያ ፍላጎቶችና ብሔራዊ ጥቅሞች አንጻር ለመምራት እንዲያስችል የታሰበ የጅቡቲ ነጻ አውጪዎች ንቅናቄ የተባለ ድርጅት አቋቋሙ ይላል። ይህ ድርጅትና ሌሎች ለኢትዮጵያ ለዘብተኛ አቋም ያላቸው ፖለቲካዊ ማህበራት ተመስርተው በኢትዮጵያ ምስጢራዊ ድጋፍ ይደረግላቸውም ጀመር። የጅቡቲ አፋሮች በጅቡቲ አሸንፈው ስልጣን እንዲይዙ 400 ሺህ ብር ተለገሳቸው። ጫት በነፃ እንዲገባላቸው ተደረገ። በባቡር ላይ የሚደረገው የኮንትሮባንድ ንግድ እንዲላላ ተወሰነ። መኪናም ተሰጣቸው። ከዚህ በተጨማሪ የጅቡቲ ጉዳይ ከኢትዮጵያ ፍላጎት በተጻራሪ ቢሄድ ወታደራዊ አማራጭ ገቢራዊ እንዲሆን በወቅቱ የመከላከያ ሚኒስትር የነበሩት ጄኔራል አበበ ገመዳ ጥናት አድርገው ተወሰነ። ሆኖም ወደ ኃይል አማራጭ ሳይገባ በጅቡቲ የኢትዮጵያን ፍላጎት የሚያስፈጽም ውሳኔ ተከናወነ። የግብፅ ቅጥረኞች ህልማቸው ተኖ የኢትዮጵያ ታዛዦች አሸነፉ። ይህ የሆነው በ1959 ዓ.ም እንደነበር በዚሁ ዓመት ህዳር 19 የጅቡቲ ቆንስላ ኃላፊ የነበሩት አሃዱ ሳቡሬ ለጸሐፊ ትእዛዝ አክሊሉ ሀብተወልድ የጻፉት ደብዳቤ ያመለክታል። ነገሩ ሳይለወጥ በኢትዮጵያ መንግስት ተለውጦ ደርግ ስልጣን ያዘ። የተወሰኑ የፖሊሲ ማሻሻያዎችም ተደርገው ኢትዮጵያ ለጅቡቲ ሉዓላዊነት እውቅና ሰጠች። ጎን ለጎን ግን ለተስፋፊው የሶማሊያ መንግስትና ለአዛዦቹ የካይሮ ባለስልጣናት ተባባሪ የማይሆኑ የፖለቲካ ድርጅቶች በኢትዮጵያ ድጋፍ እንዲመሰረቱ ሆነ። ከነዚህ ውስጥ ማህበራዊ መሰረቱን የአፋር ህዝብ ላይ ያደረገ ዩኒ በሚል መጠሪያ የተቋቋመው የፖለቲካ ኃይል ከኢትዮጵያ በተደረገለት የ6 ሚሊዮን ብር ድጋፍ ደረጀ። 600 ታጣቂዎችም በአዲስ አበባው መንግስት ሰልጥነው ጅቡቲ ገቡ። በ1969 በተካሄደው ምርጫ ላይ ይህ የፖለቲካ ድርጅት እንዲያሸንፍም 10 ሺህ የኢትዮጵያ አፋሮች ጅቡቲ ገብተው ድምፅ እንዲሰጡ መንግስት የደህንነት መስሪያ ቤቱን አሰማራ። ይህ ተልዕኮ ፕሮጀክት አቃቂ የሚል የሚስጥር ስም ነበረው። በዚህ መሰረት ከአሰብ፣ ከሎጊያ፣ ከሚሌና ከአውሳ የተውጣጡ ኢትዮጵያውያን አፋሮች ጅቡቲ ገብተው ድምፅ ሰጡ። ለዚህ ተግባር 150 ሺህ ብር ወጪ መደረጉን በወቅቱ በጅቡቲ የኢትዮጵያ ቆንስላ ምክትል ኃላፊ የነበሩት ኮማንደር ሙሳ ያሲን ለጄኔራል ፈለቀ ገድለ ጊዮርጊስ መጋቢት 20 1969 የጻፉት ደብዳቤ ያሳያል። በመጨረሻም የኢትዮጵያ ፍላጎት ተሳክቶ ጅቡቲ ሉዓላዊ ሀገር መሆኗና ከፈረንሳይ ቅኝ ግዛት መንጻቷ ይፋ ሆነ። ሶማሊያን ደግፋ ጸረ ኢትዮጵያ ፖለቲካ ስታራምድ የነበረችው ግብፅም ዳግም በጅቡቲ ውስጥ በኢትዮጵያ ተሸነፈች። ከዚያን ጊዜ ወዲህ ግብፅ በጅቡቲ በኩል የመጣችው ሶማሊያ ኢትዮጵያን ለሁለተኛ ጊዜ ስትወር ነው። ሆኖም ኢትዮጵያ በዚያድ ባሬ ፊት አውራሪነትና በግብፅ አዝማችነት የተፈጸመባትን ጥቃት በድል አድራጊነት መከተችው። ዚያድ ባሬምና አለቆቹ የካይሮ መንግስታት ሽንፈት እጣቸው ሆነ። ሶማሊያም ፈረሰች። ከዚያን ጊዜ ወዲህም ግብፅ ከጅቡቲ ላይ እጇን ሰብስባ አቅጣጫዋን ለወጠች። ጅቡቲም በአፄ ኃይለሥላሴ ዘመን እስከ 1952 ዓ.ም ድረስ፣ በኢህአዴግ ዘመንም በጠቅላላ ብቸኛ የወደብ አገልግሎት አቅራቢና የኢትዮጵያ ታማኝ ጎረቤት ሆና ኖረች። በ2010 ስልጣን የያዘው የብልጽግናው አገዛዝ ጅቡቲን ሳያሳውቅና ሳያማክር ገና ምንም የተጠና ነገር በሌለበት ሁኔታ ስለ አሰብና ምጽዋ ወደብ ሲናገር ጅቡቲም የሚጠበቀውን ጨዋታ ለመጀመር ፊቷን ወደ ካይሮ አዙራ በፓርላማ ንግግር የሚያደርጉና የባህር ኪራይ የሚፈቅዱ አምባሳደሯን አሰማራች። ሶማሊያ በኢትዮጵያ ላይ የፈጸመችው ወረራ ካበቃ በኋላ በውስጥ የእርስ በርስ ጦርነት ስትጠመድ ግብፅ ለዚያድ ባሬ መንግስት ከፍተኛ ድጋፍ በማድረግ የሶማሌላንድ ተገንጣዮችን ተፋለመች። ሶማሌላንዳውያንም ወደ ኢትዮጵያ ተፈናቀሉ። ኢትዮጵያ በበኩሏ በግዛቷ ውስጥ ሀርቲሼክ በተሰኘው የስደተኞች መጠለያ ጣቢያ ከተሰባሰቡት 250 ሺህ ሶማሌላንዳውያን መካከል አብዛኞቹ የሶማሊያ ብሔራዊ ንቅናቄ የተባለውን ታጣቂ ኃይል እንዲደግፉ አድርጋ በግብፅ የሚደገፈውን ዚያድ ባሬን በእጅ አዙር ተዋጋችው። በ1983 መንግስቱ ኃይለማርያምም ዚያድ ባሬም ሲወድቁ አዲስ አበባ ላይ ስልጣን የያዘው የኢህአዴግ መንግስት የፈረሰችውን ሶማሊያ መልሶ ለማቋቋም የሚደረገውን ዓለም አቀፍ ጥረት ገና የሽግግር መንግስት እንደመሰረተ ተቀላቀለው። የኢትዮጵያ መንግስት የሶማሊያ ተፋላሚዎችን በሶደሬ ሪዞርት አስገብቶ ለቀናት ካደራደረ በኋላ መጠነኛ ስምምነት ላይ እንዲደርሱም አድርጎ ለሌላ ስብሰባ ቀጠሮ ተይዞ ተለያዩ። ሆኖም ይህ ግብፅን ያበሳጨ ድርጊት የሆነው ወዲያውኑ ነበር። እናም እኔ አደራድራችኋለሁ ብላ በኢትዮጵያ ሶደሬ ተገናኝተው የነበሩትን የሶማሊያ ታጣቂ ኃይሎች ወደ ካይሮ ጠራቻቸው። ለዚህም ጠቀም ያለ ገንዘብ አቀረበች። ኢትዮጵያ ያስማማቻቸውን ኃይሎችም ለመበታተን ያለመውን ያንን ጥሪዋን ለመቀበል ያልወደዱት ሲቀሩ የፈቀዱት ግን ካይሮ ሄደው አበል ተቀበሉ። የኢትዮጵያ መንግስት የተባበሩት መንግስታት ዋና ጸሐፊ በተገኙበት በአዲስ አበባ ጉባኤ ጠርቶ የሶማሊያን ወገኖች በድጋሚ አደራደረና በሞቃዲሾ የሽግግር መንግስት ለመመስረት ጣረ። ግብፅም በበኩሏ የራሷን አንጃዎች በመደገፍ የኢትዮጵያን ጥረት ማኮላሸቷን ቀጠለች። ይህ ሁሉ ሲሆን የኢህአዴግ መንግስት ሶማሊላንድን ደግሞ እንደ ዋና የደህንነት ማዕከል ይዟት ቀጥሏል። የዚያድ ባሬን መንግስት ደግፋ ሶማሌላንዶችን ስትዋጋ የነበረችው ግብፅ የሞቃዲሾ መንግስት ሲፈርስና የተመሰረተው የሽግግር መንግስት በኢትዮጵያ ጥላ ስር እንደወደቀ ስታውቅ ለሶማሌላንድ የባህር ክልል ስጭኝ፣ ወታደራዊ ስምምነትም እንፈርም የሚል ጥያቄ አቀረበች። ሆኖም ይህንን የግብፅን ጥያቄ ሶማሌላንድ አዎንታዊ ምላሽ የምትሰጠው ኢትዮጵያን አስፈቅዳ ነበርና የካይሮው ጥያቄ ውድቅ ሆነ። ወትሮንም ቢሆን በግብፅ ይታገዝ የነበረው ዚያድ ባሬ ጄኖሳይድ ፈጽሞብናል ለሚሉት ሶማሌላንዶች ያ የግብፅ ጥያቄ ቅቡል ሊሆን አይችልም ነበር። ከዚያን ጊዜ ወዲህ ግብፅ በሶማሊያ ፖለቲካ ላይ ተደማጭነትና ሚና እንዳይኖራት ያደረገው የኢትዮጵያ መንግስት ይህንኑ የበላይነቱን አስጠብቆ ቀጠለ። በአፄ ኃይለሥላሴም በደርግም ሆነ በኢህአዴግ ዘመን በጅቡቲ ሚና እንዳይኖራት፣ በኢህአዴግ ዘመን ደግሞ በሶማሊያ ተሰሚነቷ እንዲያከትምላት የተደረገችው ግብፅ በሌላኛዋ የኢትዮጵያ ጎረቤት ብቅ ያለችው በኤርትራ በኩል አድርጋ ነው። ለሻዕቢያ ገና በትጥቅ ትግል ዘመኑ የሬዲዮ አገልግሎት፣ የትጥቅና የቤዝ ድጋፍ ታደርግ የነበረችው ግብፅ በ1990 ዓ.ም ኢትዮጵያን ሲወር ትጥቅ አቀባይ ሆና ተከተለችው። ሆኖም ወረራው ሲቀለበስና ሻዕቢያ ሲሸነፍ ትኩረቷን ሻዕቢያ በአስመራ በሚያሰባስባቸው የኢትዮጵያ መንግስት ተቃዋሚዎች ላይ አደረገች። ኢትዮጵያን ከጎረቤቶቿ በመነጠል የተገለለችና ሚና የሌላት እንድትሆን ለማድረግ ታትራ የሰራችው ግብፅ በጅቡቲና በሶማሊያ የከፈተችው ግንባር ሳይሳካላት ሲቀር የኤርትራውን ፕሬዝዳንት አጋር አድርጋ ቀጠለች። ከ1990ው ጦርነት በኋላም ፕሬዝዳንት ኢሳያስ በአማካይ በየ6 ወሩ ወደ ካይሮ ይመላለሳሉ። አንድም የግብፅ መሪ ግን የኤርትራን ምድር ረግጧት አያውቅም። ሆኖም ዋና ተልዕኳቸው ኢትዮጵያ የነበረችው የአስመራና የካይሮ መንግስታት 11 ልዩ ልዩ ዓላማ ያላቸውን ታጣቂዎች በኤርትራ በማስቀመጥ በአባይ ወንዝ ላይ ምንም አይነት ልማት እንዳይጀመር፣ ከተጀመረም እንዲመቱ ለማድረግ እንዲሁም ለማደናቀፍ ጣሩ። ሆኖም የህዳሴ ግድብ መገንባት ጀመረ። ከግድቡ ግንባታ ትንሽ ዓመታትን አስቀድሞ ግንኙነታቸውን ማደስ የጀመሩትና መልካም ጉርብትና መስርተው የነበሩት ግብፅና ሱዳን በቅኝ ግዛት ስምምነቶች ላይ ተመስርተው የአባይ ወንዝ ጥቅማቸውን ለማስጠበቅ ተስማምተው ነበር። አልበሽር በሱዳን መንግስት ፈንቅለው ስልጣን ከያዙ በኋላና የተፈነቀሉት ፕሬዚዳንት ኒሜሬም ወደ ግብፅ ሄደው ጥገኝነት ከተሰጣቸው በኋላ ሁለቱ ሀገራት ዲፕሎማሲያዊ ቁርሾ ውስጥ ገብተዋል። የሱዳን መንግስት ሰዎች በ1987 ዓ.ም በአዲስ አበባ የግብፁን ፕሬዚዳንት ሁስኒ ሙባረክን ለመግደል ታጣቂዎችን ማስገባታቸው ከተገለጸ ወዲህ የሁለቱ ቁርሾ ተባባሰ። በዚህ ምክንያት ግብፅ በምስራቅ አፍሪካ ውስጥ አንድም ሀገር ከኢትዮጵያ ቁጥጥር ነፃ ሆኖ ልታገኘውና ሊታዘዛት አልቻለችም። ይህ ጉዳይ እያሳሰባቸው የመጡ የሚመስሉት የግብፅ ባለስልጣናት በ1992 ዓ.ም ከሱዳን ጋር ግንኙነታቸውን አደሱና መሪዎቹ ወደ ካርቱምና ወደ ካይሮ በመሄድ ጉብኝት አደረጉ። በዚህ በታደሰው ስምምነታቸውም የአባይን ወንዝ ኢትዮጵያ መጠቀምም ማልማትም የምትችለው በግብፅና ሱዳን ፈቃድ ነው የሚለውን የቅኝ ገዢዎች ውል ውላችን ነው የሚል ስምምነት አደረጉ። በዚህም ሱዳን በግብፅ ጥላ ስር ሆና ዓመታትን ዘለቀች። ከኤርትራም በተጨማሪ በምዕራብ ኢትዮጵያ አቅጣጫ ሱዳንን ወዳጅ አደረገች። ሆኖም የኢትዮጵያ መንግስትም ከሱዳን አቻው ጋር ግንኙነቱን እያሻሻለ ሄደ።
የሙባረክ መንግስት በግብፅ ሲገረሰስ በካርቱም ስልጣን ላይ የነበረው የአልበሽር አገዛዝ ግን በመንበሩ ላይ ነበር። ነገሮች በዚህ ሁኔታ ውስጥ እየቀጠሉ ባለበት ወቅት በመጋቢት ወር በ2003 ዓ.ም የህዳሴ ግድብ ግንባታ ጅማሮው ይፋ ሆነ። የግድቡ ግንባታ መጀመር ግብጾችንና ሱዳኖችን እንደሚያስቆጣ የሚጠበቅ ነበር። ግብጾችም መንግስት እንዳቋቋሙ በሁስኒ ሙባረክ በኩል ወታደራዊ አማራጭን እስከ መጠቀም የሚደርስ ተግባር እንፈጽማለን ሲሉ ዛቱ። ዑመር ሐሰን አልበሽር ግን የህዳሴው ግድብ ለሱዳንም የሚጠቅም ነው የሚለውን የኢትዮጵያን ሳይንሳዊ ትንታኔ ተቀብለው ከአዲስ አበባው መንግስት ጋር ወደ መተባበር ገቡ። ዲፕሎማሲያዊ ትብብር ብቻ ሳይሆን ሱዳን የህዳሴ ግድብን የሚገነቡ ማሽነሪዎችንም አዋጣች። በዚህም ኢትዮጵያ ሱዳንን ከግብፅ ጥላ ስር አስወጥታ የካይሮ መንግስት ሹሞች ከምስራቅ አፍሪካ ሀገራት ሁሉ ያንኑ ሻቢያቸውን ይዘው ቀጠሉ። ሱዳን የህዳሴው ግድብ ግንባታ ዋና አጋር፣ ግብፅ ደግሞ ዋና ከሳሽ ሆነውም እስከ 2010 ዓ.ም ተቀጠለና ብልጽግና በአዲስ አበባ ስልጣን ያዘ። መጋቢት 24 2010 ስልጣን የያዙት ጠቅላይ ሚኒስትር አብይ ሰኔ 1 2010 ግብፅ ካይሮ ሄዱና በ1959 በተፈረመውና ግብፅ እንደ ገዢ ሕግ በምትወስደው የቅኝ ግዛቱ ላይ የሰፈረውን የግብፅን የውሃ ጥቅም በፍጹም አንጎዳም የሚለውን ቃል ጠቅሰው በፈጣሪ ስም ማሉ። በሩሲያ ሶች ላይ የግብፁን ፕሬዝዳንት ባገኙበት ጊዜ ደግሞ የዓለም ባንክና አሜሪካ በህዳሴው ግድብ ጉዳይ እንዲያደራድሩ ተስማሙ። ይህ ሁሉ ሲሆን በእያንዳንዱ ድርድር ከኢትዮጵያ ጎን ቆማ የነበረችውና የዓለም ባንክንም ሆነ የአሜሪካንና የሶስተኛ አካል ጣልቃ ገብነትን ስትከላከል የነበረችው ሱዳን የመከዳት ስሜት አደረባት። ማሽኖቿንም ከህዳሴ ግድብ አስወጣች። በሱዳንም መንግስት ተቀየረ። የተቀየረው መንግስት በግብፅ ተሳትፎ ስልጣን የያዘ ነበርና በግብፅ ትዕዛዝ የሚንቀሳቀስ ሆነ። ሱዳንን የራሷ የልማትና የዲፕሎማሲ አጋር አድርጋ የነበረችው ኢትዮጵያም ካርቱምን በካይሮ ተነጠቀች። ግብፅ በሱዳን ውስጥ ወታደራዊና የስለላ ኃይል በማሰማራትም ከመንግስታዊው ኃይል ጎን ተሰለፈች። ግብፅ የኢትዮጵያን ጎረቤቶች በእሷ ዛቢያ ስር ለማሽከርከር የጣረችውና ይህንንም እንደ ፖሊሲ የያዘችው ገና ከቀዝቃዛው ጦርነት መጀመር ዘመን አንስቶ ቢሆንም የኢትዮጵያ መንግስታት ግን ይህንን በተሳካ ሁኔታ ሲያከሽፉት ኖረዋል። ጎረቤቶቻቸውንም ወዳጅ ማድረግ ችለዋል። የብልጽግናው መንግስት ስልጣን ከያዘ በኋላ ግን የኢትዮጵያ ጦር ከሱዳን ተባሮ የግብፅ ጦር እንዲገባ ሆኗል። አሁን ደግሞ በሶማሊያ ወታደራዊ ጦር ሰፈር ለመገንባት ከስምምነት ተደርሶ ሽር ጉድ እየተባለ ነው። ግብፅ ከሻቢያ መራሿ ኤርትራ ጋር ያላት ግንኙነት የበለጠ ተሻሽሏል። የቀይ ባህር ፎረም የሚባል መድረክ ፈጥረውም ባህሩን በጋራ ወታደራዊ ግንባር ስለመጠበቅ እየተነጋገሩ መሆኑን ገልጸዋል። በአጠቃላይ ኢትዮጵያ በአካባቢው ሀገራት እንደ ጠላት በምትታይበት በዚህ ወቅት ግብፅ ግን ወታደራዊ ጦር ሰፈርና ዲፕሎማሲያዊ ተደማጭነት እየመሰረተች ሄዳለች። እናም ሰሞኑን ሶማሊያና ግብፅ ወታደራዊ ስምምነት ተፈራረሙ የሚለውም ሆነ ግብፅ በሶማሊያ ጦር ለማስፈር ጠየቀች የሚለው ዜና በኢትዮጵያ መሪዎች ስንፍና፣ አቅመቢስና አላዋቂነት የተፈጸመ ድርጊት እንጂ የግብፅ አዲስ ፍላጎትና እንግዳ ፖሊሲ አይደለም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።